ዕድሜ ያልጣለው የሰማዩ ንጉሥ ተነሳ። ግዙፉ የሩሲያ ኒውክሌር ጣይ ጀት።
The terror and destruction of atomic weapons.
የአሜሪካ፣ የኔቶና አጠቃላይ የምዕራባውያን አማካሪዎች ሩሲያ ላይ ይህ ሁሉ ሲደረግ የተረሳ አንድ ነገር አለ ይላሉ። ይህ የተረሳው መሳሪያ ነው። ይህን መሳሪያ ሩሲያ መታጠቋ ተረስቷል። አሜሪካ ይህ መሳሪያ የላትም፣ ኔቶም አያውቀውም። ይህ መሳሪያ በምድር ላይ በጨካኝነቱ አንደኛ ነው። የሚወዳደረው ሌላ ጅምላ ጨራሽ መሳሪያ የለም። እና ይህ ሁሉ ማዋከብ ሩሲያ ላይ ሲደረግ ምዕራባውያኑ ይህን መሳሪያ ረስተነዋል፣ እናስብበት ነው ያሉት። መሳሪያው ቴርሞኒውክሌር ወይም AN 602 በሚል ይታወቃል። ይህ መሳሪያ በአንድ ጊዜ ጥቃት 6 ሚሊዮን ሕዝብ ማጥፋት የሚችል ነው። ይህን መሳሪያ ሊሸከመው የሚችለው አንድ ጀት አይነት ብቻ ነው። የትኛውም ጀት ከቦታ ወደ ቦታ ሊያንቀሳቅሰው አይችልም፣ አቅሙም የለውም። ሊሸከመው የሚችለው ብቸኛው ጀት የሩሲያው ቱፖሌቭ 95 ብቻ ነው። ታዲያ የብቸኛው ጀት አልፎ አልፎ እየተንቀሳቀሰ ነው ተብሏል። ጦርነቱ ሊያበቃ አጨራረሱ ላይ መድረሱን ተከትሎ የመላው ምዕራባውያንን አስደንግጦ አሸብሯል። የተንቀሳቀሰው መድረስ የሚፈልግበት ቦታ ላይ እንዲደርስ ስለተፈለገ ነው። እናም የተግባር ከፍተኛ ሽብር ፈጥሯል። ከአሜሪካ ጋር የነበራትን የኒውክሌር ስምምነት የቀደደችው ሩሲያም ዩክሬን ላይ ሁሉንም መሳሪያ እየሞከረች ነው። ሩሲያ ይህን መሳሪያ ዩክሬን ላይ አትሞክረውም። ምክንያቱም ብትሞክረው ሕይወት አይተርፍም። የመጨረሻው ጨካኝ መሳሪያ ነው። ቴርሞኒውክሌር በአንድ ወቅት ከዚሁ ቱፖሌቭ 95 ጀት ላይ ተጥሎ ነበር። በተጣለ ሰዓት በመላው ዓለም 5 ሬክተር ስኬል የተለካ የመሬት መንቀጥቀጥ እንዲደርስ አድርጎ ነበር። ይህ ዓለምን የሸፈነው የመሬት ርዕድ ያስከተለው 27,000 ኪሎ ግራም የሚመዝነውን 8 ሜትር ቁመት ያለው ቴርሞኒውክሌር በየኖቫያ ዜምሊያ የአርክቲክ ደሴት ላይ ለሙከራ በሚል በሩሲያ ላይ ስለተጣለ ነበር። በደሴቷ ላይ ሰው ባይሰፍርበትም ሕይወት ነበረበት። ቴርሞኒውክሌሩ 55 ኪሎ ሜትር የሚሸፍነው የደሴቷን ሁሉንም ነገር ብድግ አድርጎ ቀበረው፣ ገለበጣት፣ Ground zero ነው ያደረጋት። ቴርሞኒውክሌሩ ከፈነዳበት የአርክቲክቷ ደሴት 100 ኪሎ ሜትር ላይ የሚገኙ ህንፃዎች በሙሉ ወደ አመድነት ቀይራቸው። ብረቶች ቀለጡ። ሰዎች 1000 ኪሎ ሜትር ርቀት ላይ ሆነው ነበልባሉን ተመለከቱ። 250 ሜትር ርቀት ላይ የነበሩ ሰዎችን በወላፈኑ ተለበለቡ። 960 ኪሎ ሜትር ርቀት ላይ የነበሩ የፍንዳታው ብናኝን ለበሱ። ከፍንዳታው የወጡ የብናኙ ዳመናም ከ space ጥቂት ዝቅታ ድረስ ተጥመለመለም። ከሌሎች ቦምቦች 3000 ጊዜ የበለጠ ኃይል ነበረው። ቴርሞኒውክሌሩን የጣለው ፓይለት የመትረፍ እድሉ 50% ብቻ ነበር። የቱፖሌቭ 95 ፓይለትን ለማትረፍ ኢንጂነሮቹ አንድ መላ ዘይደው ነበር። ቦምቡ በፓራሹት እንዲጣል ማድረግ ነው። ይህ የቦምቡን የመፈንዳት ፍጥነት ይቀንሷል። ከዚያም ፓይለቱ በፍጥነት አካባቢውን ይለቃል። ፓይለቱ የታዘዘውን አደረገ። 4 ሜትር ከፍታ ላይ ቦምቡ ፈንድቶ ወደ መሬት ሲምዘገዘግ ፓይለቱ 115 ኪሎ ሜትር ርቆ ነበር። ግን ምን ያደርጋል? የፍንዳታው ኃይል አውሮፕላኗን ነቀነቃት። እድለኛ ሆነና አውሮፕላኗን ተቆጣጠራት፣ ተረፈም። የሆነበት ጊዜው 1961 ነበር። በፈረንጆቹ አቆጣጠር በ October 30 በ1961 ዓ.ም. ይህንን የቴርሞኒውክሌር ለመሞከር ቱፖሌቭ 95 ወደ ደሴቷ ሲያመራ የአየር ናሙናዎች መመርመሪያ መሳሪያዎችና የቪዲዮ ካሜራ የተገጠመለት ሌላ አነስ ያለች አውሮፕላን አብረው ነበረች። እነዚህን ደሴቶች ራሽያ ከዚህ ቀደም በተደጋጋሚ የኒውክሌር ሙከራዎችን የምታደርግባቸው ቦታዎች ናቸው። ከዚያም በኋላ ደጋግማ ሞክራባቸዋለች። የቴርሞኒውክሌር ሙከራ ግን እንደ ከዚህ ቀደሞቹ ተደጋጋሚ ሙከራዎች አይነት አልነበረም። ምክንያቱም ከአውሮፕላኑ ስር የተገጠመው አሁን ምዕራባውያንን ያሸበረው በመጠኑ እጅግ ግዙፍ የሆነው የቴርሞኒውክሌር ቦምብ ነበር። ቁመቱ 8 ሜትር ሲሆን ክብደቱ ደግሞ 27 ሜትሪክ ቶን ወይም 27,000 ኪሎ ግራም ይመዝናል። በሩሲያኛ የቦምቦች ሁሉ ንጉሠ ነገሥት በሚል ነው የሚታወቀው። የቦምቦች ሁሉ ንጉሠ ነገሥት ቢባል የሚያንስበት አይደለም። በሚፈነዳበት ወቅት 57 ሜጋቶን የሚገመት ኃይል ማመንጨት የሚችል ሲሆን ይህንን በንጽጽር ሂሮሺማና ናጋሳኪን በአውሮፓውያን አቆጣጠር በ1945 ዓ.ም. ካወደመው አቶሚክ ቦምብ ጋር ብናስቀምጠው በ3800 እጥፍ ይበልጣል። ከዚህ ግዙፍነቱ የተነሳና ለአውሮፕላኑ አብራሪዎቹ በቂ ጊዜ ለመስጠት ቦምቡ በፓራሹት አማካኝነት ነው ወደ ምድር የሚለቀቁ። መከላከል አይቻልም። በሚሳይል ለማክሸፍ ቢመቱት እዚያው ላይ ስለሚፈነዳ ከጥፋቱ ማምለጥ አይታስብም። ያለው አማራጭ ሕይወትን ለማትረፍ ወደ ጥልቅ ጉድጓድ መውረድ ነው። ያውም ደግሞ ለዓመታት ጉድጓድ ውስጥ መቆየት ግድ ይላል። ካልሆነ ቴርሞኒውክሌር በአንድ ቀን ፍንዳታ ስራውን የሚያጠናቅቅ አይደለም፣ ለዘመናት ጥፋቱን ያደርሳል። በ1961 የፈነዳባቸው የአርክቲክ ደሴቶች ዛሬም ድረስ ሕይወት የለባቸውም፣ ምድረ በዳ ናቸው። ይህ ቴርሞኒውክሌር ለበርካታ ዓመታት ወሬው ከተረሳ በኋላ ከ3 ዓመታት በፊት በነሐሴ 2020 ዓ.ም የሩሲያ የኒኩለር ኃይል ባለስልጣን በዩቲዩብ ላይ በጊዜው የነበረውን ፍንዳታ የሚያሳይ ቪዲዮ ከለቀቀ በኋላ ድጋሚ መነጋገሪያ ለመሆን በቅቷል። በጊዜው ሁኔታውን በቪዲዮ ሲያስቀር የነበረው ግለሰብ በመጀመሪያ ላይ በጣም ኃይለኛ የሆነ ነጭ ብርሃን ታየም። ዘለግ ካለ ጊዜ በኋላ ደግሞ ሩቅ የሆነና እጅግ በጣም ኃይለኛ የሆነ ፍንዳታ ተሰማም። የፍንዳታው ኃይል ምድር የተገደለችና ያበቃላት ይመስል ነበር በማለት ይገልጿል። የፍንዳታው ኃይል ግዙፍነት ቦምቡን የጣለው አውሮፕላን ሳይቀር ከበረራው ከፍታው በ1 ኪሎ ሜትር ቁልቁል ዝቅ አድርጎት ነበር። ሆኖም ግን ፓይለቱ በፍጥነት አውሮፕላኗን በመቆጣጠር ወደ መደበኛ የበረራ ከፍታው በመመለስ ቡድኑን ከፍንዳታው ስፍራ በሰላም ማውጣት ችሏል። በወቅቱ ይህ ክስተት በአሜሪካና በሌሎች ሀገሮች በሚታተሙ ጋዜጦች ላይ ርዕሰ አንቀጽ በመሆን ብዙ የተባለለት ሲሆን ከዚያን ጊዜ በኋላ ተመሳሳይ ግዝፈት ያለው ሌላ ቦምብ እስካሁን ድረስ አልተሰራም። ይህንን እጅግ ግዙፍ ቴርሞኒኩለር ሊሸከም የሚችለው ከላይ እንዳልናችሁ ቱፖሌቭ 95 ብቻ ነው። ይህ ከጀትም ከፍ ያለው ቱፖሌቭ 95 የራሽያዎቹ ጨካኝ አውሮፕላን በሚል ይታወቃል። ምናልባት የአውሮፕላን ፈጠራ አድናቂ ልትሆኑ ትችላላችሁ። የበረራም አድናቂ ልትሆኑ ይችላል። በእርግጠኝነት አንድ ነገር ግን መናገር ይቻላል። ይህን ስትራቴጂክ ሚሳይልና ስልታዊ ኒኩለር ቦምብ ጣይ የሩሲያዎቹን አውሮፕላን ግን ድምፁ ስለሚረብሽ ብቻ ሳይሆን ተከናንቦ ስለሚያመጣው የሞት መንፈስ ሲባል ሚሊዮኖች ሊያዩት አይፈልጉም። ለ70 ዓመታት የጦር አውሮፕላንና ቴርሞኒኩለር ቦምብ ስማቸው ተነስቶ አያውቅም ነበርም። ስማቸው ዳግም የተነሳው በትራምፕ መምጣት ያበቃል ተብሎ በሚጠበቀው የዩክሬኑ ጦርነት ምክንያት ነው። ይህ ዝቅ ብሎ በሚበርበት ወቅት በድምፁ ብቻ ህንፃዎችን የሚያናውጸው ባለ አራት ሞተሩ ግዙፍ አውሮፕላን እንደ አውሮፓውያን አቆጣጠር በ1950 በሶቪየት ህብረት የስራ ፍቃድ ሲያገኝ ዋነኛ ዓላማው በአንድ ጊዜ በረራ ከ8046 ኪሎ ሜትሮች በላይ በመብረር አሜሪካ ውስጥ የሚገኝ ቁልፍ ኢላማዎች ለማደባየት ነበር። የአሜሪካና የሩሲያ ባለስልጣናት ዛሬ የተጀመረ እንዳልሆነ ይታወቃል። እንደ አውሮፓውያን አቆጣጠር በ1952 ሚሳይል ተሸካሚ፣ ከባባድ ቦምቦች ጣይ እንዲሁም የአየር ላይ ስለላ ስራ የሚሰራ ሙያ ብዙ ሆኖ መጀመሪያ በረራውን አደረገም። እንደ አውሮፓውያን አቆጣጠር በ1956 በሶቪየት ህብረት ወታደራዊ አሰላለፍ ውስጥ ፊት አውራሪ ሆኖ ገባም። እንደ አውሮፓውያን አቆጣጠር በ1991 ከሶቪየት መውደቅ በኋላ ደግሞ የተቀሩት ሀገራት ሞግዚት ሆኖ የቀበረችው ሩሲያ አውሮፕላኑን እንደ አውሮፓውያን አቆጣጠር እስከ 2040 ድረስ በስራ ላይ አውለዋለሁ በማለት በርካታ ማሻሻያዎችን እያደረገችለት ለክፉ ቀን በማሰብ ዌልስ እንደሚባለው የባህር ፍጥረት አንድ አይኑን የጨፈነ አንድ አይኑን የነቃ ዘብ አድርጋ አስቀምጠችው። አሁን አደጋው ሲበረታባት አንስታ ይኸው ቴርሞኒኩለሩን ጫነችው። ድሮ ድሮ ዩክሬን ይህ ክንፉ ወደ 50.1 ሜትር ገደማ የሚደርሰው ወይም ግማሽ ኳስ ሜዳ የሚያክለው ሽንጡ 46.2 ሜትር የሚረዝመው ቴርሞኒኩለር መሸከም የሚችለው አውሮፕላን ባለቤት ነበረች። ሶቪየት ህብረት ፈራርሳ እኔም እንደ ሩሲያ ራሴን የቻልኩ መንግስት ነኝ ካለች በኋላ ግን ሩሲያ ዩክሬን ውስጥ ተከለችው። የነበሩትን ሚሳይሎች ነቃቅላ ስትወስድ የአውሮፕላኑንም ብቸኛ ባለቤት እኔ ነኝ አለች። ይህ ከ6 እስከ 7 በሚደርሱ ፓይለቶች፣ ረዳት አብራሪዎች፣ የበረራ ኢንጂነሮች፣ የግንኙነት ስርዓት ተቆጣጣሪዎች እንዲሁም ተኳሾች የሚንቀሳቀሰው ቱፖሌቭ ቲዩ 95 በሰዓት 920 ኪሎ ሜትር እየከነፈ እስከ 15,000 ኪሎ ግራም የሚመዝኑ ሚሳይሎችን እንዲሁም ስልታዊ የኒኩለር ቦምቦችን ተሸክሞ ጠላቶቹ ሳሎን ድረስ አድርሶ የመመለስ ብቃት አለው። በተለይ አውሮፕላኑ በየጊዜው እስከ 2013 ድረስ በተደረገለት የተለያዩ ማሻሻያዎች የተነሳም የውጊያ አቅሙ ከዚህም ከፍ እንደሚል ነው የሚነገረው። አበቃን። መልካም ጊዜን ተመኘን።